ራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ሎሚ ቀልጢፈ መፂአ ኣለኹ። ዜና ስለ ዘለዋ እዩ። ናይ መከላኸሊ ሰራዊት ኢትዮጵያ ብፍላይ ሓይሊ ኣየር ሎሚ፣ ሕራይ ክቡራት ተኸታተልቲ፣ ብዙሕ ሰብ ስለ ዘይኣተወ ክጽበ እየ፣ ክጽበ እየ። ሕራይ ክቡራት ተኸታተልቲ፣ ይቕረታ፣ ብዙሕ ሰብ ስለ ዘይኣተወ ክጽበ እየ። ሕራይ ክቡራት ተኸታተልቲ፣ ሕጂ ዜና ስለ ዘለኒ እዩ ቀልጢፈ ኣትየ ዘለኹ። ናይ ሓይሊ ኣየር ኢትዮጵያ ምዕራብ ግንባር ማይ ጸብሪ ብማይ ጸብሪ ናይ ግብረ ሽበራ ወያነ ናይ ሰብ ሓይልን መሰልጠኒን ዝነበረ ቦታ ሓማሺሽዎ ኣሎ። እዚ ቦታ ብዙሕ ወያነ ሰብ እንዳሰልጠነ ናብቲ ኲናት ዘእትወሉ ነይሩ። ሓይሊ ሰብ ዝእክበሉ ዝነበረ ብዙሕ ኣብኡ ጉድኣት ኣብፂሑሎም ኣሎ። እቲ ካልእ ናይ ግብረ ሽበራዊ ወያነ ብዓድዋ ዝርከብ ናይ ወተሃደራዊ ዕጥቅን ኣልባሳትን ዝስርሓሉ ቦታ ሃሪምዎ ኣሎ። እዚ ቦታ ምናልባሽ ብናተይ ግምት እዚ ናይ ወያነ ጨርቃ ጨርቅ ኣልመዳ ፋብሪካ ይመስለኒ ኣሎ። ምክንያቱም ኣልመዳ እዩ እቲ ወተሃደራዊ ዕጥቂ ዝሰርሕ ኣብ ትግራይ ኣብ ዓድዋ ዘሎ። ስለዚ እሱ እዩ ተሃሪሙ ዝመስለኒ። እዚ ግን መንግስቲ ኣይገለፀን፣ ጥራሕ ዕብስ ኣቢሉ እዩ ተዛሪብዎ። እቲ ካልእ ዜና ድማ ብለጋምቦ ወረዳ 20 ናይ መከላኸሊ ክዳን ተኸዲኖም ሶቲኾም ክኣትዉ ክብሉ ተታሒዞም ኣለዉ። እዚኦም ኣብ ደቡብ ወሎ ዞን በለጋምቦ ወረዳ 023 ቀበሌ 20 ናይ መከላኸሊ ክዳን ተኸዲኖም ብቀበሌ 023 ተዓጠቕቲ ኣብ ቁፅፅር ውሽጢ ኣትዮም ኣለዉ። 26 ድማ ብካራጊምቤ ዝበሃል ብኡ ድማ ክኣትዉ ክብሉ ናይ ወረዳ ፖሊስ ሒዝዎም ኣሎ። እዚኦም ናይ ግብረ ሽበራ ወያነ ተዓጠቕቲ ብዝተፈላለየ መንገዲ ክኣትዉ ክብሉ እንዳተተሓዙ እዮም ኣብዚ ሰዓት ዘለዉ። እቲ ካልእ ክቡራት ተኸታተልቲ፣ ግብረ ሽበራ ወያነ ሕጂ ብዙሕ ፈተነ እንዳፈሸሎ ብዙሕ ሰብ ብዙሕ ብዙሕ ምውታ ጥራሕ በዚ ክልተ ሰለስተ መዓልቲ ዳርጋ ናብ ሚልዮን ዝፅጋዕ እዩ። ምክንያቱም ብዙሕ እዮም ዝመቱ ዘለዉ። እዚ ኩሉ ኣይግድሶም ንሳቶም፣ ዝተወደየ ወዳእ ጥራሕ ንሕና ንተዓወት እዮም ዝብሉ። ጌታቸውን ሕጂ ኣፅቂጦም ኣለዉ። ኩሎም ካብቲ ዘረባ ስቕ ኢሎም ኣለዉ። እቲ ፈኸረ፣ እቲ ኣብ ሰሙን ኣዲስ ኣበባ ክንኣቱ ኢና፣ እዚ ክንሕዝ ኢና፣ ከምዚ ክንገብር ኢና ዝበሃል ነገር ሓንቲ ነገር የለን። ደሃዮም ኣጥፊኦም ኣለዉ። ግን ህዝቢ ትግራይ ሕጂ ብከቢድ እንዳንፀርፀረ ስለ ዝኾነ ኣብቲ ዝተሓብእሉ ይዛረብ ይብሉ ዝግመት ጭምጭምታ ኣሎ። ብፍላይ ህዝቢ መቐለ ኸላስ፣ ያ ተኸላኸሉና፣ ዘይትከላኸሉ እንተ ደኣ ኮይንኩም ድማ ግደፉና ክንወፅእ፣ እንተዘይኮይኑ ግን እንዳበሉ መፈራርሕን ፈኸረ እንዳስምዑ ስለ ዘለዉ ምናልባሽ ኣብ መቐለ ኣብዚ ክልተ ሰለስተ መዓልቲ ዕግርግር ክግበር እዩ እንዳተባሃለ ይግመት ኣሎ። እዚ ካብ እሙናት ምንጪ ዝተረኸበ እዩ። ግብረ ሽበራ ወያነ፣ ክቡራት ተኸታተልቲ፣ ግብረ ሽበራ ወያነ ሕጂ ዓቕሉ ጸቢብዎ ዝገብሮ ዝሰርሖ ስኢኑ ኣሎ። እዚ ዜና ዝተረኸበ መንግስቲ ኢትዮጵያ እዩ ገሊጽዎ። ክቡራት ተኸታተልቲ፣ እዚ ዜና ብኣምሓርኛ ገሊጸ ምሳኻትኩም ዘለኒ ወዲአ ኣለኹ። ብኣምሓርኛ እዚ ዜና ገሊጸ ናይ ምሸት ሓድሽ ነገር ከሎ ከምዚኣ ሕጂ ሕጽር ዝበለ ሰዓት ኣትየ ክወጽእ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን እንዴት አመሻችሁ? በመጀመሪያ የኢትዮጵያ አየር ኃይል በምዕራብ ግንባር የአየር ድብደባ ማይጸብሪ ፈጽሟል። በዚህ በማይጸብሪ የአሸባሪው ወያኔ ማሰልጠኛና የሰው ኃይል ማደራጃ የሆነውን የማይጸብሪ ቦታ ሙሉ ለሙሉ ደምስሶታል። ሁለተኛው በአድዋ የሚገኘው ወታደራዊ ትጥቅና ወታደራዊ አልባሳት አስመስሎ የሚሰሩበት ማዕከል ተደብድቧል። ይሄ ማዕከል እኔ የራሴ ግምት ነው። ይሄ ማዕከል የአልመዳ ጨርቃ ጨርቅ ፋብሪካ ነው አድዋ ያለው፣ እሱ ነው ድባቅ አመድ የሆነው ማለት ነው። ሌላው የተከበራችሁ አድማጮች፣ በለጋምቦ ወረዳ 20 የመከላከያ ልብስ የለበሱ ሰርጎ ገቦች ተይዘዋል። በደቡብ ወሎ ዞን በወላጋምቦ ወረዳ 02 ቀበሌ 20 የመከላከያ ልብስ የለበሱ ወጣቶች በ023 ቀበሌ ታጣቂዎች በቁጥጥር ስር ውለዋል። ስድስቱ በካራ ጊምቤ በኩል ሲገቡ፣ ዘጠኙ በዶልሻ አካባቢ በወረዳ ፖሊስ ሲያዙ፣ አምስቱ በሰኝት ገበያ ታጣቂዎች ወጣቶች ተይዘዋል። እና አሁን አሸባሪ ወያኔ መሽሎክ መሽሎክ የማይችልበት ደረጃ ነው እየደረሰ ያለው። ወጣቱ በጣም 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 እየሰራ ነው። ፋኖም አሸባሪ ወያኔን እየደመሰሰ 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 ወደፊት እየቀጠለ ነው። ወያኔ በአሁን ሰዓት በጣም ግራ ገብቶታል። የሚያደርገው፣ የሚይዘው፣ የሚጨብጠው አጥቷል። ይሄ የሚያሳየው ምንድን ነው? የወያኔ ትልቅ ኪሳራ በዚህ ሳምንት ብቻ በዚህ 3-4 ቀን ውስጥ እንደው ባልዋሽ ከ1 ሚሊዮን ይደርሳል ያለቀው የወያኔ ሰራዊት። አሁን በትግራይ በኩል በተለይ መቀሌ አመፅ ያስነሳሉ እየተባለ ነው። ምክንያቱም እኛ ወይ አስወጡን ወይ ተከላከሉልን ወይ ደግሞ ልጆቻችንን አትውሰዱ፣ አታስጨፍጭፏቸው የሚል ጥያቄ አንስተዋል። ይህም ጥያቄ ደግሞ ሁሉም የትግራይ ህዝብ ይጋራዋል። ስለዚህ በዚህ ሳምንት ውስጥ ሳልጠራጠር አመፅ በትግራይ ይነሳል ብዬ ገምታለሁ። ምክንያቱም አንዳንድ ጭምጭምታ አለ፣ ጭምጭምታ አለ። ህዝቡ እያጉረመረመ ነው። እስከ መቼ ነው? እያለቀ ነው፣ ልጆቻችን ጨረሳችሁ፣ የእናንተ ጥያቄ ምንድን ነው እያለ ስለሆነ ወያኔ በዚህ አጭር ጊዜ ውስጥ ብዙ የትግራይ ህዝብ ያምጽበታል። ምክንያቱም ይመጣሉ፣ ይደመሰሳሉ፣ ይመጣሉ፣ ይደመሰሳሉ። አሁን ደግሞ በመኪና ለማመላለስ በጣም እየተቸገረ ነው ያለው። አየር ኃይላችን በድሮንና በጀት በሄሊኮፕተር እያጠቃ ነው ያለው። ስለዚህ እንደ ድሮ 500 መኪና ይዘህ እያራገፍክ ቶሎ ቶሎ አይቻልም። አሁን በእግር የቆራረጠ፣ እግር ደግሞ ሲቆራረጥ ይቆራረጣል። ረጅም የእግር ጉዞ አይችሉም የወያኔ ፈሪዎች ስለሆኑ ቶሎ እዛ ቦታ ውርውር አድርገው እነሱ ወደ ኋላ መሸሽ ነው የሚፈልጉት። ስለዚህ ይሄንን አሁን ጦርነቱን ለመግፋት አይችሉም። በፊት የሚችሉት የነበረው ወታደሩን ጥለው በመኪና አምጥተው እዛ ቦታ ጥለው ይሮጡ ነበር። እነሱ እዛው ህዝቡን ያስፈጁት ነበር። አሁን ግን መኪኖች እንደፈለጉ መንቀሳቀስ አይችሉም። እነ ጌታቸውም ድምጻቸውን አጥፍተው ጉድጓድ ውስጥ ገብተዋል። አመራሮቹ፣ የወያኔ አመራሮች በሙሉ እርስ በርሳቸው ስለማይተማመኑ የተለያየ ቦታ ነው የተደበቁት። ስለዚህ አሁን አሸባሪ ወያኔ የመጨረሻው ግብአተ መሬቱ ቀርቧል። በሌላው ከጎንደር የመጣው ገበሬ አሸባሪ ወያኔን እያሯሯጠ ነው፣ እያሯሯጠ ነው። ከደሴ ከመጡት ፋኖች፣ ከሌላም ቦታ የመጡት ፋኖች አንድ ላይ በመሆን አሁን ወያኔን መግቢያና መውጫ አሳጥተውታል።
ባንዳዎች በውስጥ ከተማ ውስጥ ተደብቀው ሲያስተኩሱ የነበሩት በየቦታው እየተለቀሙ እየተያዙ ነው። ሁሉ የወያኔ መረብ እየተበጠሰ ነው። መረሸን፣ መረሸን፣ ከወያኔ ጋር ሲሰራ የተገኘ ማስረጃ የተገኘበት መረሸን ነው። የምን ፍርድ ቤት የምን እንትን ማስቀመጥ? ምክንያቱም ህዝብ ላይና ሰራዊታችን ላይ ነው ሲያስጨፈጭፍ የነበረው። እንደዚህ አስጨፍጫፊውን ደግሞ እዛው እርምጃ መውሰድ፣ ምክንያቱም መቀጣጫ ይሆናል። መቀጣጫ፣ መቀጣጫ ማዳበሪያ ሲሆን ሌላው ይፈራል። አለበለዛ ፍርድ ቤት የምትወስደው ከሆነ ተዝናንቶ ነው እንትን የሚለው። ስለዚህ ይሄ በህዝብና በሰራዊቱ ላይ የሚያስጨፈጭፍ ሰው እዛው ነው እርምጃ መውሰድ አለበት ብዬ እኔ አምናለሁ። እየተደረገም ያለ ይሄ ስለሆነ ይበረታታ፣ ይበረታታ። ወያኔ እንደዚህ ጥፊ ካልሆነ በስተቀር ሌላ የሚገባው ነገር አይደለም ወያኔ። ስለዚህ የተከበራችሁ ተከታታዮች በሌላ አዲስ ዜና ካለ እንደዚህ ብቅ ብዬ አስተላልፋለሁ። ስለ ዛሬ ያለኝ ይሄ ነው። ስለተከታተላችሁኝ አመሰግናለሁ።